ብለዋል።
ምን ሆንክ ልጄ? ልጆች መቱ? ወድቀህ ነው?
አይ።
ታዲያ ምን ሆንክ?
አባ፣ ረሱሉን እኮ እየሰደቧቸው እኮ ነው።
ታዲያ ይሄን ያስለቀሰ?
አንተ አስተማርከኝ እንዴ አይደለም?
ፊዳከ አቢ ወኡሚ ያ ረሱላላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ መጥቻለሁ። ዛሬ የመጣሁት በጣም በሚያሳዝንና ልብ በሚሰብር ጉዳይ ነው። እንደምታዩት እንግዲህ ይሄ ሰውዬ በጣም በ social media ው መነጋገሪያ ሆኗል። በጠበቅኩት መጠን ባይሆንም በተወሰኑ ሚዲያዎች መነጋገሪያ ሆኗል። እና እኔም ለዚህ ለሰውዬ ዝም ማለት አልችልም። አላህ ብሎልኝና በተመቻቸ ሁኔታ ላይ በሆነና live ገብቼ የልቤን ብናገር ደስ ባለኝ፣ ግን በቻልኩት አቅም አጠር ባለች ቪዲዮም ቢሆን መጥቻለሁ። በጣም ብዙ ልጆች ሰኩ ለምን ጠፋሽ ብላችሁኛል። ወላሂ በጣም busy ሆኜና ስራ ላይ ስለሆንኩ ነው የጠፋሁት እንጂ አውቄ አይደለም የጠፋሁትኝ። ላስታወሳችሁኝ እህት ወንድሞቼ ጀዛክላ ኸይር። የገባሁትኝ የሰማሁትም አንድ ሀሩን ሚዲያ ላይ ብቻ ነው እስካሁን ድረስ የተለቀቀው በትልቅ ሚዲያ። ሙስሊሞች ምን እየሰራችሁ እንደሆነ ወላሁ አለም ብል ይሄ የብሔር የሀገር ወይም ደግሞ የሌላ ጥቃቅን ነገር አይደለም። ይሄ የእስልምናችን ከደማችንም ከነፍሳችንም በላይ ውድ የሆነው የዲናችን የተውሂዳችን ጉዳይ ነው እና ይሄን ደግሞ ልናስከብርና ዋጋ መከፈል ካለበት ዋጋ መክፈል ያለበት አካል ዋጋ ልናስከፍለው የሚገባን ጉዳይ ነው። አላኩል ሀለን ወደ መጣሁበት ጉዳይ ሲገባ የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም አይጠነቀቅም። አንዳንድ መሀይቦች በመጠጥ ሱስ ተነሳስተው አፋቸውን የሚከፍቱ ቆሻሾች፣ ክብረ ቢሶች፣ የትንሽ ቀላሎች አሉ። እስከማውቀው ድረስ ሙስሊምና ክርስቲያን ተከባብሮ ነው የሚኖረው። ነገር ግን አንዳንድ ድንበራቸውን የሚጥሱ አሉ። የራሳቸውን እምነት ሳያከብሩ የሰውን እምነት የሚነኩ፣ ጭራሽ ብላችሁ ብላችሁ ረሱልን ለመናገር ብቃትና ድፍረት ኬት አገኘህ አንተ? አንተ ቆሻሻ ማለት ነው። አምናለሁ በጠጣህበት በዛው በሰከርክበት እንደለመድከው እዛው ልታባላ የፈለግከውን ፖለቲካ እዛው በፖለቲካችሁ ጨርሱ። ነገር ግን በስስ ነገራችሁን አትምጡብን። እምነት ከሁላችንም በኩል ስስ ነው። ሁላችንም እምነታችን ሲነካብን ያመናል። በተለይ ረሱላችን ሲነኩብን ያመናል። ሁላችንም አዎ አምናለሁ፣ ማናችንም ለዲናችን ደካማ ልንሆን እንችላለን። ስለ እስልምናችን ብዙ እውቀት ላይኖረን ይችላል። ስለ እስልምናችን ብዙ ጠለቅ ያለ ብዙ ነገሮች ላይኖሩን ይችላሉ። ምናልባት ሚዲያ ላይ ወጥተን ሊሆን ይችላል እና ሙስተሂል ግን ደካማ ጎናችን ናቸው። ፊዳከ አቢ ወኡሚ ያ ረሱላላህ። ረሱላችን ሲነኩ ግን ሁላችንንም ያመናል። ከእናታችንም ከአባታችንም ከእህት ከወንድሞቻችን ከልጆቻችንም በላይ ናቸው። ፊዳ ይሁኑላቸው። እንዴት የፍቅር ተምሳሌት የሆኑትን ነቢይ አንተ የመናገር ሞራል የለህም። አንተ ቆሻሻ የሆንክ ሰውዬ ማለት ነው። ይሄ ጠጃም የሆንክ ሰውዬ አፍህን ከመክፈትህ በፊት መጀመሪያ ጭንቅላትን ታጠበው። ወላሂ በጣም ከፍቶኛል። ምን እንደምናገር ሁላ አላቅም። በቃ ሚዲያ ላይ በቃ እኔ እንጃ መጥፋት እኔ ምን እንደምል አላቅም። ፖለቲካችሁን እዛው ጨርሱ። ፖለቲካችሁን እንደፈለጋችሁ ማድረግ ትችላላችሁ። ግን እምነታችንን ላ ሙስተሂል እንዳትመጡብን። የእናንተን እምነት እንድናከብርላችሁ ከፈለጋችሁ እምነታችን አትንኩብን። ተከባብረን መኖር የምንችለው እናንተ የእኛን ስታከብሩ እኛም እናንተ እናከብርላችኋለን። ካላከበራችሁልን ግን ማንም የማንንም አያከብርም። ስለዚህ ድንበር አትዝለሉ። ይሄን ነገር ደግሞ ሙስሊም ብቻ አይደለም ሊቃወመው የሚገባው፣ የሌላ እምነት ተከታይም ጭምር ነው። ግን እያየን ያለነው አንድ ሞቶ የተቃወመ አካል እንደሌለ ነው። አምናለሁ። ከሃዲያን ከከሃዲያን ምንም አይጠበቅም። በአላህ ስብሓነ ወተዓላ አንድነትና በረሱል ሰለላሁ ዐለይሂ ወሰለም ነብይነት ያላመነ ሰው ለእኔ ከሃዲ ነው። ስለዚህ ከከሃዲ ምንም አልጠብቅም። እምነታችንን ልታከብሩልን ይገባል። አንተ መጀመሪያ ታጠብ፣ መጀመሪያ ሰው ሁን። አንተ ስለ ሂጃብ የመዝለፍ ስለ ቁርአን የመናገር መብት ሞራል የለህም። አንተ ረሱላችንን የመናገር መብት የለህም።
ረሱላችን እኮ ስንት ነገር ዋጋ የከፈሉት ተውሂድ ነው። ረሱላችን እኮ ስንት ዋጋ ከፍለዋል። ያ ኡመተል ሙሐመድ እንንቃ። በእንደዚህ አይነት ጉዳይ ሁላችንም በአንድ ልንቆም ይገባል። ነቢያችን እኮ ይሄን ተውሂድ ለማቆም ብዙ ዋጋ ከፍለዋል፣ ተደብድበዋል፣ ደም ፈሷቸዋል። እኛ ግን ወተን የእሳቸውን ስም እንኳን ማስከበር አልቻልንም። እኛ ግን እሳቸው እኛን ባሳዩ መንገድ እንኳን መሄድ አልቻልንም። ሲሰደቡ እንኳን ቁመን እያየን ነው። እኛ በህይወት እያለን ረሱላችን ተሰደቡ። የድሮዎቹ ሰሃቦች እኮ እንኳን ረሱላችንን የመሳደብ ሲወረወር እንኳን ራሳቸውን የሚከላከሉ ሰሃቦች ነበር ያላቸው። እኛን ሳያውቁን ይወዱን ነበር። እኚህ ነቢይ ናቸው አሁን እየተሰደቡ ያሉት። እኒህ ነቢይ ናቸው አሁን እየተዋረዱና አደባባይ ማንም ሰካራምና ማንም ጠጃ መጥቶ የሚዘልፋቸው እኒህ ነቢይ ናቸው። ለእኛ ብዙ ዋጋ የከፈሉ፣ ለእኛ ብለው የተሰደዱ፣ ለእኛ ብለው በድንጋይና በጣም ስሜታዊ የሚያደርግ ነገር ነው። ስለዚህ ያ ኡመተል መሐመድ ሁላችንም ፍትህ እስከምናገኝ ይሄ ሰውዬ መቀጣጫ እስከሚሆን ድረስ ማንም አፉን እየተነሳ እንዳይከፍትብን መቀጣጫ እንዲሆንልን እንፈልጋለን። ሁላችሁም የሚዲያ ባልተቤቶች ወጥታችሁ ጩሁ። ይሄ የሀገር ጉዳይ አይደለም። ይሄ የፖለቲካ ጉዳይ አይደለም። ከዛም በላይ ነው። እስልምናችን ከደማችን ከነፍሳችን በላይ ውድ ነው። ለረሱላችን እናቴ፣ አባቴ፣ እህቴ፣ ወንድሜ፣ ልጄ፣ አይሼ ሁሉም ይሙቱላቸው፣ ፊዳ ይሁንላቸው። ማንም እንዲናገራቸው እኛ በህይወት እያለን መፍቀድ የለብንም። ስለዚህ ሁላችንም ወጥተን ይሄን ነገር ልንቃወም ይገባል። የሙስሊም ሚዲያዎች ብቻ ሳትሆኑ የሌላ እምነት ተከታዮች የምትሆኑ የእናንተን እምነት እንድናከብርላችሁ የምትፈልጉ ከሆነ የእኛን አስከብሩ። ይሄ ሰውዬ መቀጣጫ ሊሆን ይገባል። አንዳንድ የማዳም ሸቃላ ማለት ነው፣ የማዳም ኮተታሞች መጀመሪያ አንቺ ስለ እስልምና ወጥተሽ የመናገር ሞራልና ብቃት የለሽ። ወጥታችሁ ቁርአን ትረግጣላችሁ፣ ስትፈልጉ መስገጃ ላይ ታላግጣላችሁ፣ ስትፈልጉ ኒቃም እየለበሳችሁ ትጨፍራላችሁ። ለእናንተም ይሄ ሰውዬ መቀጣጫ ሊሆን ይገባል። ስለዚህ ሁላችሁም የኡመተል መሐመድ ይሄን ነገር ችላ ልንል አይገባም። መጨረሻውን ማየት አለብን። ይህን ሰውዬ በህግ ቀርቦ መቀጣጫ ሊሆን ይችላል። ኮተታሞች ማለት ነው። ስደት የመጣችሁት እናንተ የሰው እምነት ልታጣጥሉ አይደለም። ማዳም ቤት ተወሽቃችሁ፣ ያውም ሙስሊም ቤት ተወሽቃችሁ፣ ያውም የሙስሊምን ምግብ እየበላችሁ እየጠጣችሁ፣ ነገር ግን እናንተ እስልምና ልታንቋሽሹ፣ የእኛን እምነት ልትሳደቡ፣ ቁርአንን ልትሳደቡ፣ የአላህን ቃል ልትረግጡት ልትቀዱት አትችሉም። ስለዚህ ለእናንተ መቀጣጫ ይሄ ኮተታም የሆነ ሽማግሌ፣ ይሄ ሊሞት አንድ ሳምንት የቀረው ኮተታም ቀፎ የሆነ ሽማግሌ ማለት ነው መቀጣጫ ሊሆን ይገባል። ለፍርድ መቅረብ አለበት። ስለዚህ ይሄ ለንግግር ይቅርታ፣ ግን ደግሞ ለዚህ ሰውዬ ሞት ይገባዋል። በረሱላችን ለመጣ ሞት ያንሰው ነው። ሞት አይደለም እንኳን እኔ ላኢላሀ ኢለላህ ሙሐመድ ረሱሉላህ የሚለውን ቃል የማምንበት በአላህ ሱብሓነሁ ወተዓላ አንድነትና በረሱላችን ሰለላሁ ዐለይሂ ወሰለም ነቢይነት የማምንበት ይቅርና የሌላም ሰው ስለ ሰብአዊነት የሚሰማው የራሱን እምነት የሚያከብር ሰው ካለ ራሱ ሊቃወመው ይገባል። አንተ መጀመሪያ ሰው ሁን። ሂጃብ ባይኖር ሂጃብ ማለት እኮ ምን ማለት እንደሆነ እንኳን አታውቅም። በየትኛው እምነት ነው ደግሞ ሂጃብ የእናንተ የተከለከለው? በየትኛውም እምነት እኮ ሂጃብ ተፈቅዶላችኋል። ወይስ ደግሞ እንደ ማንኛውም በባዶ ቂጥ ስላልሄድን ጸጉራችንን አንጨብረን ለወንድሞቻችን ፊትና ስላልሆንን ነው? ወይስ ደግሞ በቁምጣና በሱሪ የሄድን ወንድሞቻችንን ስላልፈተንን ነው? ሂጃብ ለእኛ ውበታችን ነው። ለሂጃባችን ስንል አንገታችንን እንሰጣለን። አንተ ያንን የማጥላላት ሞራል ብቃት የለህም። ቁርአንን የአላህን ቃል ለማጥላላት ሞራል ብቃት የለህም። አንተ ኮተታም ማለት ነው። የመጣህበት የሌላ ሌላ እቅድ ካለ በሌላ ነገር ማሳካት ትችላላችሁ። ግን በእምነታችን ላዝም ሙስተሂል አታደርጉትም። ላዝም ይሄ ሰውዬ ቀርቦ ለህግ መቀጣጫ ሆኖ ማየት እንፈልጋለን። እኛ ሙስሊሞች ደግሞ ይሄንን የማሳካት አቅሙን ብቃቱም አለን። በተለይ በህግ ጉዳይ የምትሰሩ በጣም ብዙ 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 ሙስሊሞች አላችሁ። እናንተ ሙስሊሞች ደግሞ ለእምነታችሁ የሚበልጥ ነገር የለም። ከእስልምናችሁ የሚበልጥ ነገር የለም። ዱንያ ቀሪ ነው። እኛ የምንኖረው ይሄ ዱንያ ለእኛ ለሙስሊሞች ፊትኒያ ነው፣ የእኛ ቤት ላይ ነው። ለኛውን ቤት ለማሳመር ደግሞ ለእስልምናችን ለሚመጣው ነገር በሙሉ ልንዋጋ ይገባል። ስለዚህ ረሱላችን ተሰድበው እጅና እግራችን አጣጥፋችሁ የምትቀመጡ ሙስሊሞች ልትኖሩ አይገባም። ስለዚህ በህግ ጉዳይ የምትሰሩ ሙስሊሞች በአላህ ይሁንባችሁ፣ ይሄን ሰውዬ እንደምንም ተፋርዳችሁ ለህግ አቅርቡልን። የሙስሊም ሚዲያዎች ወጥታችሁ ይሄን ነገር ልታወግዙት ይገባል። ቁርአንን ሂጃብን ወንዶች ቁርአንን ይዛችሁ፣ ሴቶች ደግሞ አበያችሁን ለብሳችሁ ሂጃባችሁን ለብሳችሁ ይሄን ነገር ልትቃወሙት ይገባል። እስኪ ለመጥፎ ነገር ብቻ ሳይሆን ለሚዲያችንን ለጥሩ ነገር እንጠቀምበት። አንተ ኮተታም ሽማግሌ ኢንሻአላህ ቢኢዝና አላህ ሱብሓነሁ ወተዓላ ያንተን መጨረሻ ያሳየኝ፣ አንተ ስትቀጣ ማየት ያሳየን ኢንሻአላህ። የአላህ ሱብሓነሁ ወተዓላ ቁጣ ሁሉ ነገር አንተ ላይ ይውረድብክ ኢንሻአላህ ቢኢዝኒላህ። አንተ ባገኝህ ምንኛ ደስ ባለኝ እና አቅሙ ኖሮኝ አንተን ሲጠዋረግ ሁላ ደስ ይለኝ ነበረ። ግን አንተ ይገባሃል። እዚህ በሰከረ አንደበታችሁ እየመጣችሁ አፋችሁን የምትከፍቱት ነገር እኮ ነው። እስልምና ምን ማለት እንደሆነ ስላልገባችሁ ነው። ምክንያት ቢገባችሁም ደግሞ ልትረዱት አትችሉም። ምክንያቱም የጠመመን ሊያቀና የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። የተጣመመን ማቃናት አቅም ያለው አላህ ብቻ ነው። ስለ ረሱላችን ደግሞ አንተ ምንም አታውቅም። የፍቅር ተምሳሌት የሆኑትን ነቢይ እንደ አይናችን ብሌን የምንሳሳላቸውን ደካማ ጎናችን ናቸው ለእኛ ለሙስሊሞች። አትንኩብን፣ አትድረሱብን፣ እምነታችንን አክብሩልን። እናንተ ስታከብሩልን እምነታችሁን እናከብርላችኋለን። የእናንተ ካላከበራችሁልን ግን ልናከብርላችሁ አንችልም በጭራሽ። የማንም ቆሻሻና ኮተታም እዚህ መቶ አፉን ሊጸዳዳብን አይችልም። የምትበሉት የምትጠጡት ባፋችሁ፣ የምትጸዳዱት ባፋችሁ፣ ሙስሊም ላይ አይደለም። እዛው ራሳችሁን ቻሉ። ምድረ ሰካራሞች ማለት ነው። ገለፈታ ሙላ አንተ እሳቸውን የመናገር ሞራልና ብቃት የለህም። የአላህ ቁጣ ባንተ ላይ እንዲሆን ዱዓይ ነው። ኢንሻአላህ ደግሞ አላህ ዱዓይን ይሰማኛል። ስለዚህ እንከባበር። በዲናችን አትምጡብን፣ በእስልምናችን ላይ አትምጡብን። ከመጣችሁብን ግን እኛ ምላሻችን የከፋ ይሆናል። ወጥታችሁ ከተናገራችሁን ምላሻችን የከፋ ይሆናል። ለመናገር እኛም ወደኋላ አንልም። እንድናከብራችሁ ከፈለጋችሁ ደግሞ አክብሩን፣ አትድረሱብን። እስልምና ምን ማለት እንደሆነ ስላልተመረጣችሁና ስላልታደላችሁ ልታውቁት አትችሉም በጭራሽ። እሱን የታደለና የተመረጠ ብቻ ነው ሊያውቀው የሚችለው። ገባችሁ? ስለዚህ እባካችሁ ተውን። የእናንተ እምነት እንዲነካ ካልፈለጋችሁ አትንኩን። ምድረ ኮተታሞች ለማዳም ልትሰራ መታ የእናትና የአባቷን ሕይወት ለመቀየር መታ እዚህ መዳም ቤት እየተርመጠመጠች በስርዓት እንኳን ንጽህናዋን ሳትጠብቅ ቁርአን ትረግጣለች፣ መስገጃ ላይ ትረግጣለች። ኢንሻአላህ ይሄ ሰውዬ እናንተ መቀጣጫ እንደሚሆንና ኢንሻአላህ ሁልሽም የእጅሽ እንደምታገኝ በአላህ ላይ ተስፋ አለኝ። ምክንያቱም ቁርአንን የቀደደ አላህ ሱብሓነሁ ወተዓላን የሚጠላውን ነገር እያደረገ በሙሉ በድር ላይ ራሱ እያሳየን ነው። ቁርአን የረገጡ ልጆች ብዙዎች ናቸው እንደ እንስሳ የተቀየሩት። ገባችሁ አይደል? ኢንሻአላህ እናንተ ይሄን ሰውዬ አንደበቱን ዝግት አድርጎ መናገር አቅቶት በዚሁ በዱንያ ላይ መጨረሻ እንዳሳየ ዱዓዬ ነው። አንተ ጠጃ ማለት ነው። አንተ ሰካራም ቆሻሻ ሽማግሌ ቆሮቆንዳ። ከዚህም በላይ ብልህ ደስ ይለኝ ነበረ፣ ግን የኔ እስልምና እንዲሳደብ አይፈቅድልኝም ነበረ። ግን ይቅርታ ሙስሊም እህት ወንድሞቼ፣ እንደዚህ እንዲናገር ያደረገኝ በጣም ስሜታዊ ስለሆንኩ ነው። ብችልና ከዚህም በላይ ብል ደስ ባለኝ ነበር። ለዚህም በጣም ይቅርታ አድርጉልኝ። አውቃለሁ በዚህ ባህሪ እንደማታውቁኝ፣ ከአንደበቴ ስድብ እንዲወጣ አልፈልግም። ግን በረሱላችን ሲመጡብን ያመናል። ፊዳከ አቢ ወኡሚ ያ ረሱለላህ ሀቢቡና ያ ረሱል እና ይቅርታ። የአላህ ስብሓነ ወተዓላ ሰላም በእርሳቸው ላይ ይሁን፣ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ይሁን። ኢንሻአላህ አላህ ስብሓነ ወተዓላ ይሄን ሰውዬ ቁጣውን ሁሉ አውርዶበት ዱንያም ላይ ያሳየን። ውድ ተመልካቾቼ ዛሬ ማለት የምፈልገው ነገር ላይ የተንተባተብኩ ነው። በጣም ደክሞኛል፣ ስራ በጣም ደክሞኛል። ግዴታ መስራት ስላለብኝ የኔም ኃላፊነት ስለሆነ ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁ። በንግግሬ ካስቀየምኳችሁ አፎን። ይህን ቪዲዮ ሁላችሁም share አድርጉልኝ። ሙስሊም ሚዲያዎች እባካችሁ ንቁ፣ በአንድ ንቁም። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።